እያየን እማ አለኝ አንድ ቀን በጣም እያለቀሰ፣ ልክ እንደ ሰለምኩ አካባቢ ነው፣ ነፍስ እያወቀ ሲሄድ፣ እማ አምላክ ከሆነ አለኝ። ወላሂ ሀቅ ነው የምናገር። አምላክ ከሆነ እሱ የሚናገር ይችላል። አይ አምላክ ከሆነ እንዴት በሰው እጅ ይያዛል አለኝ። ይሄ ሰማይና ምድር የፈጠረ ከሆነ ሰው ይዞት እንዴት ይቀብረዋል? ይሄ ሊሆን አይችልም። ስለዚህ ይሄ አምላክ አይደለም፣ የውሸት ኢየሱስ ነው፣ ልብስ አልብሰውት ነው። እንዴት ደግሞ አለ እንደኛ አይነት ልብስ ጨርቅ ይለብሳል? እሱ እኮ ብርሃን ነው አይታይም አለኝ። ደነገጥኩኝ። እኔም ይሄን ነገር አላስተነተንኩም ነበር እስካሁን። ከዛ ደግሞ አንድ ጊዜ እንዲህ አለኝ፣ ኢየሱስ 3 ቀን ሞቶ በመቃብር ውስጥ ከገባ አለ አምላክ ከሆነ 3 ቀን ማን ጠበቀን አለኝ። እሱ መቃብር ውስጥ ባለ ጊዜ ምድር ባዶ ነበረች ማለት ነው። 3 ቀን ማን ጠበቀን? አምላካችን የለም ነበር ሲለኝ በጣም ደንግጬ ወላሂ እንዴ እኔ ይህን ያህል በቃ አይምሮዬ ዜሮ ነው እንዴ ማስተንተን አልችልም። ልጄ ትናንትና የተወለደ ልጄ ሲያነቃኝ ብዬ ይህን ጥያቄ ይዣለሁ። መጡ ፓስተሮች ደወሉልኝ። ለመጨረሻ ጊዜ ሲመጡ ነገርኳችሁ። ግን አንድ ጥያቄ ልጠይቃችሁ፣ እናንተ ይህን ጥያቄ ከመለሳችሁልኝ እኔ ከፍራለሁ፣ church ይዛችሁኝ ትሄዳላችሁ። ይህን ጥያቄ ካልመለሳችሁልኝ ትሰልማላችሁ አልኳቸው። ጠየኳቸው። እሱ የጠየቀኝ ጥያቄ አምላክ ከሆነ በሰው እጅ እንዴት ተገደለ ብሎ ልጄ ጠየቀኝ። ሰው በፈጠረው ፍጡር እንዴት ሞተ ብሎ ጠየቀኝ። እባካችሁ መልሱልኝ ለልጄ፣ እኔ ለልጄ መልስ አጣሁ አልኳቸው። እሱ እኮ አሁን አይገባውም፣ ይሄ የመለኮት ሚስጥር ነው ሲሉኝ፣ አሁን ግን የሚገባውን ነገር አግኝተዋል። እሱም ላኢላሀ ኢለላህ ሙሐመድ ረሱልላህ ብሎ አንድ ቀጥ ያለውን ሰማይና ምድርን የዘጋውን ጌታ ሞተ፣ ተነሳ፣ ተቀበረ፣ ልብስ ለበሰ፣ ውሃ ጠጣ፣ በላ፣ ታሰረ፣ ተፈታ የሚባል አምላክ የለም። የእኛ አምላክ ህያው ነው፣ ዘላለም የሚኖር፣ ማንም የማይነቀንቀው፣ ማንም የማይነቅ። ይሄንን አሁን ልጄን ለማስረዳት እንኳን simply እስልምና ቀላል ነው። እናንተ ግን አወሳስባችሁ እኔም ግራ አስጋብታችሁ ልጄ ግራ ገባው እና ልጄ ግራ ተጋባ። በጣም ግራ ብርሃን ነው አምላካችን፣ ብርሃን ነው አለ። ማንም አያየውም፣ መላእክቶች እንኳን አያውቁትም አለኝ። እንኳን እኛ ማን አይቶት ነውማ ግን ይህንን የሳለው ይለኛል። አሁን ዘመዶቻቸው ቤት የአባቱ ቤተሰቦች ጋር ስንሄድ ያው ይሰቃቀላሉ ጣዖቱና ያይና ማን ያያቸው? እቺ ማርያም ናት። ማርያም ደግሞ ማናት ይለኛል። ከዛ ደግሞ ይሄ ኢየሱስ ነው፣ እንዴት አምላክ እንዴት ፎቶ ይኖረዋል? ማን አነሳው ብሎ የሚጠይቅ ጠይቆኝ ያነቃኝ ልጄ ነው። ከዛ አልሐምዱሊላህ ረቢል ዓለሚን አሁን ከዛ ይሄ ያሰለመኝ ልጅ ወደ አሳቡል የሚን የሚል ማህበር አለ ቴሌግራም ላይ ብሎ እዛ ማህበር ውስጥ እንድገባ አደረገኝ። ቴሌግራም ላይ ከነሱ ጋር ተቀላቀልኩ። ከዛ ከነሱ ጋር መሰባሰብ ጀመርኩኝ። ሁሉም በቃ በየጊዜው ስንገናኝ ታሪካችንን እያወራን በጣም ብርቱ ሙስሊም ነው ያለው እኛ ጋር። በተለይ ሰለምቴዎች ወደ እስልምና የገባን ሰዎች በጣም ጠንካሮች ነን። እኔ አንዳንድ ጊዜ አሁን እኔ የገባኝ ነገር የገባኝ እውነት ስለ እስልምና ስተገብረው normally ሌሎች ሙስሊሞች simply የሚያዩትን ሳይ እናንተ እኮ ቀሎባችሁ ነው እስልምና፣ ምክንያቱም ከአባት ከእናት ያገኘው ውርስ ነው። እኛ ግን ዋጋ ከፍለንበታል። እኛ ከቤት ተባረንበታል፣ ተደብድበንበታል፣ ተሰድበንበታል፣ ጥቅም ቀርቶብናል። ዋጋ ስለከፈልንበት ፈልገነው ስለመጣን አጥብቀን ነው የምንይዘው። እናንተ አይቅለልባችሁ እስልምናችሁ። እስልምና እኛ ፈልገነው እኮ ነው። ብዙዎች አሁን ፓስተሮች ብትል በጣም ብዙዎች አሁን ወደ እስልምና እየመጡ ነው። አልሐምዱሊላህ ሚንበር ቲቪ ላይ ሳይ ይገርመኛል። ወንጌላውያኖች እንደ እብድ ሲጮሁ የነበሩ፣ ኢየሱስ ጌታ ነው እያሉ ሲሉ የነበሩ ሰዎች ዛሬ አላህ ረድቷቸው። እኔ አንድ ነገር ግን የማምነው የማሰምርበት ጉዳይ አላህ ካላገራው ሰው እስልምናን አያገኝም። በቃ አያገኝም። እስልምና የገባኝ ነገር ማንም ዘሎ የሚገባበት እምነት አይደለም። ማንም ሰው አይወፈቅም ዝም ብሎ አላህ ይሄን ሰው የጀነት ነው ብሎ ካልመረጠው በስተቀር ከእናቱ ሆድ ውስጥ ብሎ ነገር የለም። እኔ የገባኝ ምክንያቱም ለባለቤቴ ብዙ ሙስሊም ጓደኞች አሉት። እኔም ዳዕዋ አረግለታለሁ። እስልምና ትክክለኛ ሃይማኖት መሆኑን ያውቃል፣ ያምናል። ነገር ግን እጁን መስጠት አልፈለገም ለእስልምና። ምክንያቱም ሰዎችን ፈራ፣ ሁኔታን ፈራ፣ ቀብር፣ እድር፣ social life ምናምን። እኔ የሚቀብረኝ አወሊያ አልሐምዱሊላህ ረቢል ዓለሚን። ወጥ ሰርታችሁ ብትፈልጉ ብሉ፣ ብትፈልጉ ተዉት፣ አያገባኝም። እኔ አላይማ ነፍሴና ስራዬን ይዤ ወደ አላህ ሄዳለሁ። አወሊያ ደግሞ ይቀብረኛል በክብር አልሐምዱሊላህ። ጀማ ሙስሊም ይቀብረኛል ብዬ በሙስሊም ላይ አምኜ ተደግፌ ከዛስ ደግሞ ስኖር የሚያኗኑረኝ ደግሞ አላህ ወኪል ያወጣልኛል። በቃ በዚህ እተማመናለሁ። በተረፈ ይሄ ቀረብኝ፣ ይሄ ቀረብኝ፣ ይሄ ሆነብኝ ብዬ ምንም ወደኋላ ምክንያቱም አልሐምዱሊላህ አላህ ከልጅነቴ እስልምና እንደወድ ከድሬዳዋ እስከ አዲስ አበባ ባለው ታሪኬ እንደተናገርኩት ሙስሊሞችን እንድወድ፣ ለእነሱ እንድራራ ያደረገኝ አላህ ይችን ቀን ስለሚያውቅ ነው። በተረፈ ደግሞ ምንድን ነው፣ በዛ ሁሉ መካከል በጴንጤነት ውስጥም ገብቼ በሌላም በሌላም ብዙ አይነት life history ውስጥ ገብቼ ያለፍኩት ተምሬበት እንደወጣ አላህ ስለፈለገ ነው። ዛሬ ማንም ወስዶ church አይወስደኝም። ምክንያቱም እኔ ገብቶኝ ነው የመጣሁት ወደ እስልምና ፈልጌ ለምኜ።